ውድ የሀገሬ ልጆች፣ የአሚዲያ ቤተሰቦች፣ ሰላምታዬን ቆይቼ አቀርባለሁ። ይዤላችሁ የመጣሁት ጉዳይ አሳሳቢ ስለሆነ በቀጥታ ወደ ጉዳዩ እንግባ። ህዝብ ሲገደል፣ ህዝብ ሲፈናቀል፣ መንግስት ሆይ ዝም ብትልም የእግዚአብሔር የቅጣት በትር ይነሳል። በሀገራችንም እያየን ያለነው ይህንን ጅማሬ ነው። ባለስልጣናት የተቀመጣችሁበት ወንበር ራሱ ሳይጥላችሁ ቆየን ብትሉ እንኳን ሞት የሚባል ገደብ የምድር ቆይታችሁን ሳይገድበው ተጠንቀቁ። አዝማሪው እንዲህ ያለውንም አስተውሉ። በምቾት ለመኖር 20ና 30 እንዴት ይጨክናል በእናት ልጅ ሬሳ። እኔ ግን የዚህ የሚዲያ አዘጋጅ በረከት ግዛቸው ይህንን እያዩ ዝም ማለት ህመም ስለሚሆንብኝ እውነት እውነቱን በትህትና እንደ ታናሽነቴ ለመናገር አልቦዝንም። እናንት በየሃይማኖቶቻችሁ ባለው አውደ ምሕረት ላይ ቆማችሁ ህዝቡን በመጽሐፍ ቅዱስም ሆነ በቁርአን ታግዘን ነው የምናስተምረው እያላችሁ ቅዱሱን መንገድ ሳይሆን ሌላ ሌላው ላይ የተጠመዳችሁ ኃጢአተኛ የምትሉት አዝማሪው በልጧችሁ እንዲህ ሲላችሁ አልሰማችሁምን? ቂም ይዞ ፍልሰታ፣ ሰው ጠልቶ ጸሎት፣ ቂም ይዞ ረመዳን፣ ሰው ጠልቶ ሶላት፣ ከረቢ ከጌታ ይባስ መጣላት። ወይ ተገላቢጦሽ አለ። ውድ የሀገሬ ልጆች፣ በረከት ግዛቸው ከኢትዮጵያ ተመልሼ መጥቻለሁ። አስከፊው ቀጣዩ ቅጣት በኢትዮጵያ ላይ እጃቸውን ባነሱት ላይ ይቀጥላል። ይህንን አትጠራጠሩ። የነ ሼህ ሁሴን ጅብሪል፣ የነ አባ ዘወንጌል ዘኢትዮጵያ በተለያዩ ጊዜያት ስለዚህች ቅድስት ሀገር ቀጣይ ስለሚጠብቃት አሳዛኝና የትንሣኤዋን መንገድ የተናገሩ አባቶች የተጻፉ መጽሐፎች ገብቷቸውም ሳይገባቸውም በተለያዩ የኪነ ጥበብ መንገዶች እውነተኛውን ጊዜ የገለጹ ሁሉ ዛሬ ላይ ቆሞ ላስተዋላቸው ከእሳቱ ከሚመጣው መቅሰፍት መዳኛው መንገድና ቀጣዩን ጊዜ በዛሬ ላይ ቆሞ በግልጽ መመልከት ይቻለን ነበረም። ግን ዛሬም ተኝተናል። ዛሬም በጆሮአችን ከመስማት በዘለለ ለማድመጥና ለመዘጋጀት አልቻልንም። ግን እናንተ ውድ የአሚዲያ አድማጭ ተመልካቾች በጥንቃቄ እውነት እውነቱን በመረጃ አስደግፈን ጊዜ ወስደን ወደ እናንተ ይዘን የምናቀርባቸው ፕሮግራሞችን በመስማት በታናሽነታችን የምንዘንቅላችሁን አድምጣችሁ እንደተማራችሁበት፣ እንደነቃችሁበት፣ በዙሪያችሁ ያለውን እውነት እንዳስተዋላችሁ መልሳችሁ ስለምትነግሩን እናመሰግናለን። ልፋታችንም ማረፊያ እንዳገኘ ስናስብ የበለጠ ከዚህ በላይ በርትተን እንቀጥላለን። በበለጠም እውነት እውነቱን አላንዳች ሐሰት ወደ እናንተ በመረጃ አስደግፈን ለማድረስ እንጥራለን። እናንት ስላላችሁልን ሁሌም እንኖራለን፣ እናመሰግናለንም። ዛሬ መምህር ሰለሞን ከአንድ ሳምንት በፊት የተናገሩትን የማስጠንቀቂያ እጅግ አስገራሚ የሆኑ ትንቢታዊ መልእክቶችን ይዘንላችሁ በሱ ላይ ተመስርተን እንቀርባለን። ቀደም ሲል ስለ ቀጣዩ ስለ ሀገራችንና በዓለማችን ላይ ስለሚከሰቱ እውነቶችን እሳቸው እንደሚሉት መምህር ሰለሞን ማለት ነው ፈጣሪ እንደነገራቸው መልእክት አድርስ ብለውኛል ብለው ሲናገሩ አድምጠናል፣ ተመልክተናልም። የእሳቸውን የማስጠንቀቂያ መልእክት አንዳንዶች ባለመቀበል፣ ሌሎች በመጠራጠር፣ ጥቂቶች ደግሞ በማመን አድምጠናቸውም ነበረ። ነገር ግን ጊዜያቶች ሲያልፉ የተናገሩት ጠብ ባለማለቱ ብዙሃን የእሳቸውን መልእክት መቀበል ጀምሯል። እኛም በተደጋጋሚ የእሳቸውን የማስጠንቀቂያ መልእክት ላይ የተመሰረቱ ፕሮግራሞችን እየሰራን ሲሆን በቅርቡ ደግሞ የተናገሩት ጊዜውን የዋጀው መልእክታቸውን በጣም የፈጠነና አስገራሚ ምላሽ ተመልክተን ስለነበረ የእሳቸውን ከሳምንት በፊት ስለ ኦሮሚያ ባለስልጣናት የሰጡትን የማስጠንቀቂያ መልእክት በሳምንት ውስጥ ይህ መልእክት መፈጸሙ ከሱ ጋርም ተያይዞ ለመንግስትና ለሕዝቡ እንዲሁም ሁለት ሪፍት ቫሊዎች ከተማዎች ላይ እሳተ ገሞራን ያወጣሉ፣ ያደቃሉም፣ ያቃጥላሉም ጠብቁ ሲሉ የተናገሩት በቀጣይ ሊከሰት ይችላል በማለት ብዙዎች በስጋት እየጠበቁ መሆኑ ቀጣዩን ጊዜ የተለያዩ እየተጠበቀ ያሉ ቀድሞ በሀገራችን ላይ ከተነሱ ፍጻሜ ካላገኙ ውስብስብ የዘር፣ የሃይማኖት፣ የእርስ በርስ ግጭት የውጭ ኃይላት ሀገራችንን በአራት አቅጣጫ መክበብ ዓለም እየሄደችበት ያለበት መንገድን ቆመን ስናስተውለው አስፈሪና አስጨናቂ ነገር ሆኖ እንመለከታለን። ይህንን ደግሞ በተደጋጋሚ እንደተነገረው ለዚህ መፍትሄ ጾም ጸሎት ነው እንደተባለው ይህንን ደግሞ በቅርቡ የኦርቶዶክስ ተዋሕዶ ጳጳስ አቡነ ማትያስ ታፍኛለሁ ማለታቸው በመስቀል አደባባይ ጉዳይ የእስልምናና የኦርቶዶክስ ተዋሕዶ ምዕመናን ወደ ጥል ጫሪ ነገር ውስጥ ገብተው ማለፋቸውን መመለሻውንና ነገሩን ማብረጃውን ጾም ጸሎት ላይ አንዳች ነገር መደቀኑን ወዲህ ደግሞ እንመለከታለን። ቀደም ሲል በሃይማኖት አባቶቻችን እየተመራን ህዝቡ በየሃይማኖቱ በጋራ ቆሞ ከመጣው አደገኛ የወረርሽኝ እልቂት እንደተረፈው አይነት ወደ ፈጣሪ በአንድነት የመጮህና ምሕረት መለመኛ መንገድ የሆነውን ጾም ጸሎት በዚህ ውስብስብ የመከፋፈል ስሜት ውስጥ መግባቱ ቀጣዩን ጊዜ የበለጠ አስፈሪነቱንና አስጨናቂነቱን ከምናየው ከምንሰማው እውነት አንጻር የበለጠ ውስብስብ መንገድ ውስጥ እየገባን እንደሆነ አንድ አመላካች እውነት በግልጽ ቆሞ ይታየናል። እስቲ ከአንድ ሳምንት በፊት በአንድ ሚዲያ ላይ መምህር ሰለሞን ይህን ብለው ነበረ። መምህር ሰለሞን እንዲህ አሉ። የኛ ጊዜ ነው ብለዋል። ነገር ግን የነሱ ጊዜ አልቋል። የኦሮሚያ ባለስልጣኖች ሁሉን ያውቃሉ፣ የሚመጣውን ይቻሉት። ቀጠል አድርገውም አሁን ቅጣቱ ለመንግስት ብቻም አይደለም ለህዝብ ጭምር የሚደርስ ነው። ሁለት ሪፍት ቫሊዎች አሉ። ሁለት ሪፍት ቫሊዎች ከተማዎች ላይ እሳተ ገሞራን ያወጣሉ፣ ያቃጥላሉ። ጠብቁ አሉኝ አባት። ብልህ ነኝ የሚል መሪም ባለስልጣንም ካለ ሞኝ ነው። ከዘነበ ለጥፋት ካልዘነበም ለንዳድ ነው። አዲሶቹ ባለስልጣኖች ምክንያት ሊሆኑ ይችላሉ እንጂ ለውጡ የመጣው በፈጣሪ ፍቃድ ነው። ነገር ግን እነሱ ምክንያት ሊሆኑ ይችላሉ እንጂ የለውጡ መሪ እነሱ አይደሉም። እግዚአብሔር ቅጣቱን በደንብ አልጀመረም። ከዚህ በኋላ ግን በረሃብ ከፍቶ ይቀጥላል። ግን እኛ አልገባንም ይላሉ። ከተናገሩት ውስጥ የወሰድነው ነው። ልብ በሉ። ከረሃቡ የመምህር ሰለሞን የቅድመ ማስጠንቀቂያ መልእክት ስንጀምር እግዚአብሔር ቅጣቱን በደንብ አልጀመረም፣ ከዚህ በኋላ ግን በረሃብ ከፍቶ ይቀጥላል። ነገር ግን እኛ አልገባንም ያሉት ላይ ተነስተን ስንቀጥል ልብ በሉ። ወደ ኋላ ተመልሰን ታላቁ አባት አባ ዘወንጌል ዘኢትዮጵያ፣ እኛ አባት እንግዲህ ከኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ ያሉ የተለያዩ እምነት የሚከተሉ ለምሳሌ እነ ዶክተር ወዳጄነህ ጭምር ትንቢታዊ መልእክቶቻቸው እንደሚቀበሉ በአደባባይ የተናገሩላቸው አባት ናቸው። እሳቸው ቀደም ሲል የተናገሩት ሁሉ ተከስቶ ወይም ደግሞ ሆኖ በዚች ሀገር ላይ ተመልክተናል። የሚቀረው ታላቅ ረሃብ በሀገራችን እንደሚከሰት የተናገሩት ብቻ ነው የሚቀረው። ስለዚህም መምህር ሰለሞን የእግዚአብሔር ቅጣት ከዚህ በኋላ አይሎ እንደሚቀጥል ቅጣቱም በረሃብ እንደሆነ ተናግረዋል። አባ ዘወንጌልና ከተለያዩ ትንቢታዊ መልእክቶችን ቀድመን ካደመጥነው ጋር እንዲሁም በአንበጣ መንጋ ህዝቡ በቀጣዩ ጊዜ የሚደርሰው ሰብል መበላቱ በተለያዩ የውጭና የሀገር ውስጥ በዚህ ጉዳይ ላይ በጥልቀት የሚሰሩ ሚዲያዎች፣ ተቋማትና ግለሰቦች እውቀት ያላቸውን ጭምር ስለ ቀጣዩ የረሃብ ጊዜ ትንታኔ እየሰጡ ከመሆኑ ጋር ጊዜውን በቅርብ ጊዜ ውስጥ መሆኑን መመልከት እንችላለን። ነገር ግን ዛሬም እኛ አልገባንም። ግን ምንድነው የሆነው? ምንስ እያደረግን ነው? የኛ ጊዜ ነው ብለዋል። የነሱ ጊዜ አልቋል። አሁን ቅጣቱ ለመንግስት ብቻም አይደለም ለህዝብ ጭምር ነው የሚደርሰው ሲሉ መምህር ሰለሞንን አድምጠናል። በመቀጠልም እንዲህ ብለዋል። የኛ ጊዜ ነው ብለዋል። የነሱ ጊዜ ግን አልቋል። አሁን ቀጣዩ የኦሮሚያ ባለስልጣናት ሁሉን ያውቃሉ፣ የሚመጣውን ይቻሉ ሲሉ ሰማን። መምህር ሰለሞን ይህንን በተናገሩ በሳምንት ውስጥ ከተለያዩ ታማኝ የዜና ምንጮች በኦሮሚያ ክልል ባለስልጣናትና አንዳንድ ሰዎች መገደላቸውን ሰማን። ይህንን እንደ ቀልድ የምናልፈው ዜና አይደለም። ልብ በሉ። እሳቸው በተናገሩ በሳምንት ውስጥ አንድ ባለስልጣንና ሌሎች በርካታ ሰዎች መገደላቸውን በሀገራችን ውስጥ ባሉ በተለያዩ ታማኝ የሆኑ ሚዲያዎች በተደጋጋሚ የሰማነው ዜና እንደሆነ እዚህ ጋር ልብ በሉ። ለዚህም ነው ይህንን ነገር እንደ ቀላል አትለፉት እያልን ያለነው። ጊዜው የእግዚአብሔር የቁጣ በትር የተነሳበትና በአፋጣኝ ሁሉም ነገር የሚሆንበት፣ በግፍ የታረዱት፣ የተቃጠሉት፣ ነገሮች የተመሰቃቀሉ የመሰሉን እግዚአብሔር የሚያስተካክልበት ጊዜ መድረሱን እየተመለከትን እንደሆነ በቀላሉ እውነተኛ መንገድ እንደሆነ ልብ ያለው ልብ ይበል። በዚህ ላይ ከሚሰሙ የተደራጁ አራጆችና የተለየ የሀገር መከፋፈል ስራን ከሚሰሩት ጋር የሚተባበሩ ድጋፍ የሚሰጡ ባለስልጣናት እንዳሉ ስንሰማ የከረምን ሲሆን፣ ከውጭ አካላትም ሆነ በእነዚህ ባለስልጣናት የሚታገዙ እጅግ አደገኛ የሆነ መሳሪያ በመያዝ ሀገር ለማተረማመስ የተነሱ አካላት ባልገባና የመከታቸው አካል ሳይኖር ደብዛቸው ድንገት መጥፋቱን ስንመለከት ውስጣቸው መከፋፈልና ራሳቸውንም ባስገረመ ነገር እንዲህ መሽመድመዳቸው በተለይ በተለይ ሁሉም ነገር ክፍት በሆነበት በዚህ ጊዜ ላይ፣ ሁሉም ሕዝብና መንግስት ግራ በተጋባበት በዚህ ጊዜም ላይ ክፍተት ፈጥረው ክፉ ሀሳባቸውን መጀመር እንጂ መቀጠል እንዳይችሉ ባላወቁት ኃይል መሽመድመዳቸው በግልጽ የእግዚአብሔር እጅ ለዚህ ምስኪን ሕዝብ ጣልቃ መሃል ላይ እንደገባ እውነተኛ ማሳያ ነው። በዙፋን ላይ የተቀመጠው መንግስት ከዚህ ሕዝብ ጎን መቆም ባይችልም፣ ደሙን መመለስ ባይችልም፣ እግዚአብሔር ግን እጁን በአራጆች ላይ የሚያነሳበት ጊዜ ተቃረበ። እነሆ እግዚአብሔር የቅጣት በትሮች መነሳታቸውን በግልጽ እየተመለከትን ነው። ለዚህም እናስተውል፣ ከአራጆች ጋር አንሰለፍ። ሳናውቅ እቺን ሀገር ሊበታትን በሚችል መልኩ የምንጽፋቸውን፣ የምንሰበስባቸውን፣ የምንዘረጋቸውን አንደበቶች ሁሉ እንሰብስብ። አለበለዚያ አራጆች ብቻም ሳይሆን በትሩ ለእኛም ይደርሰናል። ሁላችሁም በያላችሁበት ተግታችሁ ጸልዩ። እኛ እንደ ታናሽነታችን በትህትና ይህን ቆመን ለማስተዋል የሞከርነውን እውነት ወደ እናንተ እንዲያቀርበን ነበረም። ሐሳባችንን ስለተረዳችሁት፣ እውነታችንን ስለተገነዘባችሁት እናመሰግናለን። አብራችሁን ስለዘለቃችሁም እንዲሁ ክብረት ይስጥልኝ። በረከት ግዛቸው ከኢትዮጵያ አብሬያችሁ ቆየውኝ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬ ፕሮግራማችንን እንጨርሳለን። በቀጣዩ ፕሮግራማችን እስክንገናኝ ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ሁኑ።